አሉታዊ ተጽዕኖ መፍጠሩም ተመላክቷል።
በአማራ ክልል ያለውን ግጭት በውይይትና በድርድር ለመፍታት ከዓለም አቀፍ ተቋማት ጋር እየሰራ መሆኑን የአማራ ክልል የሰላም ካውንስል አስታወቀ። በሰላም ካውንስሉ ተግባራት ስኬታማነት ሁሉም የድርሻውን እንዲወጣ ጥሪ ቀርበዋል። አማንሽ ገኔ።
በአማራ ክልል የተፈጠረውን ግጭት በውይይትና በድርድር ለመፍታት የተቋቋመው የሰላም ካውንስል በእስካሁኑ ሂደት ሁለቱን ተፋላሚ ኃይሎች ለማቀራረብ መዋቅሩን ዘርግቶ የተለያዩ ጥረቶችን እያደረገ መሆኑን ካውንስሉ በተደጋጋሚ ገልጿል። መንግስትም ችግሮችን በውይይትና ድርድር ለመፍታት ዝግጁ መሆኑን የአማራ ክልል የሰላም ካውንስል ሰብሳቢ አቶ ያየህይራድ በለጠ ገልጸዋል። የታጠቁ ኃይሎችንም ወደ ውይይትና ድርድር እንዲመጡ ካውንስሉ እያደረገ ባለው ጥረት ተስፋ ሰጪ ምላሾች መኖራቸውን ነው የካውንስሉ ሰብሳቢ የተናገሩት።
በድርድርና በውይይት የሚያምኑ በርካታ ፋኖች አሉ። እነሱን አግኝተናል። ከእነሱ ጋር ተነጋግረናል። አንዳንዶቹን ደግሞ ለመገናኘት ቀጠሮ ይዘናል። በቅርቡ እነሱም አንድ ሆነው በተለይም አመራር ፈጥረው የአማራ ፋኖ ድርጅት በአንድ ላይ በአመራር ደረጃ መግለጫ እንደሚሰጡን ያነጋገሩንም አሉ። አመራራቸውን እንዲፈጥሩም አንድ ሆነው እንዲመጡም ችግሮቻቸውን ፈተው ይህንን በጣም ከባዱን የአማራን ሕዝብ ሰቆቃና ስቃይ መፍታት እንዲቻል የበኩላቸውን መፍትሄ ሀሳብ ጭምር አምጥተው በመፍትሄው ዙሪያ አሁን በቀረበው የሰላም ካውንስሉ ያቀረበውን መፍትሄ ሀሳብ ተቀብለው ወደፊት እንደሚመጡ የገለጹልን የፋኖ አመራሮች አሉ። በቅርቡ አመራር ፈጥረውም በመግለጫ የተደገፈ ድርድሩና ውይይቱን የሚደግፉ መሆናቸውን በመግለጽ ረገድ ይጠበቃል። ይህን እንደሚያደርጉ የገለጹልን የፋኖ አመራሮች አሉ። በቅርቡ እነሱም የበኩላቸውን ድርድሩን ውይይቱን የሚደግፉ መሆናቸውን በመግለጫ አስደግፈው እንዲገልጹልን ጥሪ አድርገናል። ይህንን እንደሚያደርጉም በእርግጠኛነት የገለጹልን ስላሉ የሚያበረታታ ጉዞ ላይ ያለን ብለን መውሰድ ይቻላል።
የሰላም ካውንስሉ በክልሉ የተፈጠረውን ችግር በአጭር ጊዜ መፍትሄ እንዲያገኝም ከዓለም አቀፍ ተቋማት ጋር በትብብር ለመስራት ጥረት እያደረገ መሆኑን ነው የካውንስሉ ሰብሳቢ አቶ ያየህይራድ የገለጹት።
የአሜሪካ ኤምባሲ አምባሳደር እና እንደገና ዲፕሎማቶችን በማግኘት ውይይት አድርገናል። በውይይቱም ብዙ ግብዓቶችንና ቁም ነገሮችን አግኝተናል። ከእነሱ ጋር ባደረግነው ውይይትም እነሱም ራሳቸው ለዚህ በጎ ተግባር ከጎናችን የሚሰለፉ መሆናቸውን አረጋግጠውልናል። ኢጋድ የምስራቅ አፍሪካ በይነ መንግስታት ድርጅት እነሱንም አግኝተናል። ባገኘናቸው ጊዜ የገለጹልን ነገር ቢኖር ይህን ችግር ብቻችሁን የምትወጡት ስላልሆነ የብዙ ማህበረሰብ፣ የብዙ ድርጅቶች፣ የብዙ ድጋፍ ሰጪ ኃይሎች፣ የብዙ ተቋማት ድጋፍ የሚያስፈልጋችሁ በመሆኑ በእኛ በኩል ይህንን ድርድርና ውይይት ያላችሁትን ችግሩ በጦርነት ሳይሆን የሚፈታው በውይይት ስለሆነ ይህን እንደግፋለን የሚል በጎና አዎንታዊ የሆነ ምላሽ ሰጠውናል። በሌላም በኩል አፍሪካ ህብረትንም ቀጠሮ ይዘናል።
ለካውንስሉ ተግባራት እውን መሆን የሃይማኖት ተቋማት ሚና የጎላ በመሆኑ ተቋማቱ ካውንስሉን እንዲደግፉም ጥረት እየተደረገ ነው ተብሏል።
በተለይም ከኢትዮጵያ የሃይማኖት ተቋማት ጉባኤ ፎረም ጋር በደንብ ውይይት አድርገናል። በውይይቱም እነሱም ድጋፍ የሚያደርጉልን መሆኑንና በአጭር ጊዜ ውስጥ ችግሩ እንዲፈታ የአማራ ህዝብ ሰቆቃና ለቅሶ እንዲያበቃ የሚቻለውን ሁሉ ለማድረግ ወደፊት እንደሚመጡ ቃል ገብተውልናል። መነጋገር ያስፈልጋል። ይሄ ችግር የአንድ ወቅት ችግር አይደለም። ቀጣይ ትውልድን ጭምር የሚፈታተን ችግር ስለሆነ ይህንን ችግር ለመፍታት የማህበረሰቡ የሁሉም ወገን ርብርብና ድጋፍ ያስፈልገዋል።
ችግሮች በንግግርና ድርድር እንዲፈቱ ሁሉም የድርሻው እንዲወጣም የሰላም ካውንስሉ ጥሪ አቅርቧል።